አመሰግናለሁ የተከበሩ አፈ ጉባኤ። እኔም በተጨማሪ በጀቱ ዙሪያ አንዳንድ ስጋቶችን reflect ለማድረግ ነው። አንደኛው ጉዳይ በግልጽ እንዳየነው የማክሮ ኢኮኖሚና የፊስካል ማዕቀፍ ማሻሻያው ውጥንቅጥ ውስጥ፣ አገራዊ ውጥንቅጥ ውስጥ እንዳስገባን በግልጽ እያየነው ነው። እና እንግዲህ እሱን ምን ያክል address ያደርጋል ይህ በጀት? በሌሎች ተናጋሪዎችም ሲነሳ የነበረው ተጨማሪ government spending በ macroeconomic variable ኦች ላይ የሚፈጥረው ነገር ምን ያክል እንደተጠና በዝርዝር አልተገለጸም። በ motion ኑ ላይ፣ በማብራሪያው ላይ ሰነዱን for that matter አልደረሰንም። እና አንደኛው ምንድን ነው፣ በኑሮ ውድነት ላይ ወይም ደግሞ በተለይ ቋሚ ደሞዝተኛ በሆነው አካል ላይ የ foreign exchange ለውጡ የፈጠረው ጫና አለ። አንድ ደሞዝተኛ almost በ50% በውጭ ምንዛሬ calculate ስናደርገው ያገኘው የነበረ ገቢ በዶላር ከ50% በላይ እንዲቀንስ ተደርጓል በ exchange regime ኡ ለውጥ ምክንያት። መንግስት ደሞዝ ማሻሻያ በተለይ ዝቅተኛ ገቢ ያላቸውን የተቀጣሪዎች ማሻሻያ አድርጊያለሁ ቢልም አብዛኛው ደሞዝተኛ ግን ከ1,000 ብር፣ ከ2,000 ብር በላይ ጭማሪ አልተደረገለትም። ስለዚህ እነዚህ የማህበረሰብ ክፍሎች ኑሯቸውን እንዴት እንዲመሩ ታስቦ ነው? በእኔ በኩል ቢያንስ መንግስት እንዲያው ሌላ የ market variable ኦችን ትቶ የውጭ ምንዛሬ ለውጡ in terms of dollar ያመጣውን ለውጥ ሊያካክስ የሚችል ጭማሪ መጨመር ነበረበት ብዬ አስባለሁ። አንድ የ12,000 ብር ደሞዝተኛ ከምንዛሬ ለውጡ በፊት ወደ 300 ዶላር፣ 350 ዶላር አካባቢ ያገኝ ነበር። አሁን መንግስት ጨመርኩት ያለው 1,000 ብር ነው። ወደ ዶላር ሲቀየር ግን ደሞዙ actually የሚወድቀው ወደ 150 ዶላር አካባቢ ነው። ስለዚህ ከፍተኛ ጫና የመንግስት ሰራተኛው ወደ ልመና፣ ወደ ጎዳና እየወጣ እንደሆነ መሸፈን በማንችልበት ደረጃ ዘገባዎች እየወጡ ነው። ስለዚህ ይህንን properly address በሚያደርግ መንገድ የደሞዝ ማስተካከያው መስተካከል ነበረበት። ጭማሪውም ለዛ ትልቅ ትኩረት መስጠት ነበረበት ብዬ አስባለሁ። ሁለተኛው ጉዳይ የ281.5 ቢሊዮን ተጨማሪ ታክስ raise በማድረግ ይህን ወደ 582 ቢሊዮን ለመሸፈን ከሚደረገው ውስጥ አንደኛው ታክሱ ነው። I think ይህ ከፍተኛ tax burden ነጋዴውን እየጫነው ነው፣ እየፈጠረበት ነው። በነጋዴው ላይ ከፍተኛ የታክስ ጫና እየፈጠረ ነው። የንግዱ ማህበረሰቡ ከፍተኛ የሆነ confusion ውስጥ እየከተተው ያለ ነው። የማክሮ ኢኮኖሚ ማሻሻያው ጋር ተያይዞ already shock ውስጥ ነው ቢዝነሱ። ብዙ ነጋዴዎች confusion ውስጥ እንደገቡ በግልጽ ይናገራሉ። ከዛ ላይ ተጨማሪ confusion እና ተጨማሪ መደናገጥ፣ ተጨማሪ shock የሚፈጥር ነው ብዬ አስባለሁ። ይህስ እንዴት ታይቶ ነው? Well፣ መንግስት fair በሆነ መንገድ ከከፍተኛ ታክስ ግብር ከፋዩ ላይ evade የሚደረጉትን፣ የሚደበቁትን፣ የታክስ hole ኦችም ተጠቅመው የሚሰወሩትን እሱን መሰብሰብ አለበት definitely። ግን ደግሞ እንዲው ከአቅም በላይ የሆነውን የ government spending compensate ለማድረግ ሲባል tax burden ኑን ከአቅም በላይ መለጠጥ በንግድ እንቅስቃሴው ላይ፣ በተለይ በ domestic የንግድ እንቅስቃሴው ላይ ያለው ችግር በደንብ ተገምግሟል ወይ? የሚኒስትሮች ምክር ቤት እንዴት ነው ያየው ይህንን ጉዳይ ተጨማሪውን ሲያቀርብ የሚለውን ማንሳት ፈልጋለሁ። ሌላው ጉዳይ የጭማሪው የ582 ቢሊዮን ጭማሪው በዋነኝነት ለዕዳ ክፍያ፣ ለማህበራዊ ድጎማ፣ ለደሞዝ ጭማሪ እንደሚውል ነው የተገለጸው። ክቡር ሚኒስትር፣ ባለፈው 971 ቢሊዮን በጀቱን ስናጸድቅ አሁንም የካፒታል ፕሮጀክቶችን ጉዳይ አንስቼ ነበር። መንግስት literally ትቶታል። አዲስ መንገድ፣ አዲስ ግድብ፣ አዲስ ዩኒቨርሲቲ፣ አዲስ ሆስፒታል፣ አዳዲስ መሰረተ ልማቶችን መተውን የሚታየው አሁን በተጨመረው 582 ቢሊዮን ውስጥ 90 ቢሊዮን ብቻ የካፒታል ፕሮጀክቶች ማሻሻያ ብቻ ነው የተካተተው። ሌላ ነገር የለም። Already እያልን ያለነው ኮሪደር ልማት ብቻ እንስራ ነው። እንደዚህ ሆኖ አገር እንዴት ሊለማ ይችላል? መሰረታዊ የሚባሉ irrigation development ላይ፣ ግድቦች ላይ፣ አገር አቋራጭ መንገዶች ላይ፣ highway ዎች ላይ፣ የኃይል ተቋማት ላይ፣ ሆስፒታሎችን፣ ዩኒቨርሲቲዎችን፣ እንደዚህ አይነት critical የሆኑ public infrastructure ኦች ላይ በጀታችን invest ካላረግነው አሁንም ዞሮ ዞሮ የማብለጭለጭ አይነት ልማት፣ structurally ምንም ለውጥ ማያመጣ ልማት ነው ላይ እንዳለ ገንዘባችን ፈሰስ እያደረግን ያለውና እሱ እኔ ስጋት አለኝ። አሁን well ይጸድቃል፣ ግልጽ ነው። ግን ሁሌ በዚህ አይነት መንገድ ሂደን የትም የትም መድረስ አንችልም ነው። መሰረታዊ የሚባሉ ኢንቨስትመንቶች ላይ መንግስት ወጪውን prioritize ማድረግ አለበት። ይሄ ለክቡር ሚኒስትሩ ይጠፋዎታል ብዬ አላስብም። አመሰግናለሁ።
ህብረተሰብ ላይ ተጨማሪ ጫና በሪፎርሙ ምክንያት እንዳይመጣ ጥንቃቄ ለማድረግ ነው ማለት ነው። የዝቅተኛ ገቢ ያላቸው ማህበረሰብ ክፍሎችን ለመደጎም ነው። ደሞዝ ላይ ጥያቄ ተነስቷል። 1500 ሲከፈለው የነበረ ሰው አሁን 4700፣ 4500፣ በሶስት እጥፍ ነው ማለት ነው የተደጎመው። ዝቅተኛው ከፍ እያለ ሲሄድ ነው እየቀነሰ የመጣው። አብዛኛው ትኩረቱ ዝቅተኛውን ደሞዝ ተከፋይ ስለሆነ ከዝቅተኛ ተከፋይ ደሞዝ ከታየ በታሪካችን ከፍተኛውን የደሞዝ ጭማሪ የተጨመረው አሁን ነው። ስለዚህ ይሄ ተጨማሪ ወጪ ስለሚያስከትል ደግሞ ይሄም አብሮ የቀረበ መሆኑን ታሳቢ እንዲደረግ ማለት ነው። ስለዚህ አንደኛ ሪፎርማችን በአጭር ወራቶች የ black market እና formal market ኡ በጣም የተቀራረበበት መሆኑ አንዱ ጥሩ ውጤት ነው። ሁለተኛ በከፍተኛ ደረጃ ሲፈራ የነበረው inflation አላስከተለም። ሶስተኛ መዋዠቅ በስፋት አልነበረበትም። አራተኛ በተረጋጋ ማህበራዊ ሁኔታ ነው ሪፎርማችን የተገበረ ያለው። ይሄ ያለ ምክንያት አይደለም የመጣው። ባለፉት ዓመት የ monetary policy እና fiscal policy ው ጥብቅ ተደርጎ ምርት ላይም በጣም ብዙ ስራ በግብርና፣ በኢንዱስትሪ፣ በአገልግሎት፣ በማኑፋክቸሪንግ የግሉን ሴክተር በማነቃቃት የተሰሩ ስራዎች በሙሉ ለዚህ ትልቅ አስተዋጽኦ አበርክተዋል ማለት ነው። ስለዚህ ክቡር የተከበሩ ምክር ቤት አባላት ስትገልጹት እንደነበረው በሁሉም indicator ኦች የመጀመሪያውም ዙር የ IMF team መጥቶ ገምግመዋል። የሁለተኛ ዙር ግምገማም ዛሬ ማጠናቀቂያ ከሰዓት ነው የምናጠናቅቀው። በሁሉም benchmark ኦች እጅግ በጣም ጥሩ ሪፎርም ነው የተካሄደ ያለው። ውጤቱም በጣም ጥሩ ነው። የተፈራውን ያህል inflation ም አልመጣም። እንደዛም ሆኖ የደሞዝ ድጎማውም ሌሎች ድጎማዎችም በታቀደው ልክ እንዲፈጸሙ በዚህ የቀረበበት ሁኔታ ነው ያለው። ይሄን ታሳቢ ማድረግ ያስፈልጋል። ሌላኛው ካፒታል በጀት ላይ ነባር ካፒታል ፕሮጀክቶች ፋይናንስ ማድረጋችን ይቀጥላል። እንደየፕሮጀክቱ ባህሪ እና የስራ ደረጃ እየታየ የሚተገበር ይሆናል። እዛ ላይ የተነሱ ጥያቄዎች ተገቢዎች ናቸው። የካፒታል ፕሮጀክቶች import component አላቸው። Import component ስላላቸው የ import component ኡ በምንዛሬ ለውጡ ምክንያት customs ታሪፉም ስለሚጨምር የዋጋ ጭማሪ ያስከትላሉ። ለዛ 10 ቢሊዮን ብር ማስተካከያ ይዘናል። ሁሉም ወደ መጠባበቂያ ስለያዝነው በመጠባበቂያ በበጀት አስተዳደር manage የሚደረግ ይሆናል ማለት ነው። ሌላ ደግሞ ከውጭ የምናገኘው እርዳታ በብር መጠን በአዲሱ exchange rate ስለሚመነዘር የተወሰነ ጭማሪ ይኖረዋል ማለት ነው። እሱም በየፕሮጀክቱ ስለሚከፋፈል በበጀት አስተዳደሩ ገንዘብ ሚኒስቴር manage ያደርገዋል የሚለውን ታሳቢ ማድረግ ያስፈልጋል ማለት ነው። የደሞዝ ጭማሪው ከመንግስት አቅም አንጻር በሚታይበት ጊዜ እጅግ በጣም ጠንካራ የመንግስት commitment ያረፈበት የደሞዝ ጭማሪ መሆኑ ምንም የሚያከራክር ነገር የለውም። በተለይ ለዝቅተኛ ደሞዝ ተከፋዮች በጣም ከፍተኛ ጭማሪ ነው የተደረገው። በቂ ነው ወይ? በቂ አይደለም። አቅማችን እያደገ ሲሄድ እየጨመረ ይሄዳል። የ exchange rate liberalize መደረጉ automatically የመንግስት ደሞዝተኛ በሁለት መባዛት አለበት የሚለው concept ግን የተሳሳተ ነው፣ የተሳሳተ ነው። Inflation ነው indexed የሚሆነው እንጂ exchange rate አይደለም። Overall inflation፣ የምግብ inflation figure ኡ ማየት ይቻላል ማለት ነው። ከዛ አንጻር ነው እና ከዛ አንጻር ጭማሪው እጅግ በጣም ትርጉም ያለውና የሰራተኛውን የመቋቋም አቅም በከፍተኛ ደረጃ የሚያግዝ መሆኑን ታሳቢ ማድረግ ያስፈልጋል። ስለዚህ አልበዛም በጀቱ። Safety net ም ተረጂነትን በሚጨምር መልኩ ሳይሆን ያንን በሚያስወግድ መልኩ targeting ኡም ጥንቃቄ እንዲኖርበት፣ ግን በዚህ በሪፎርሙ ምክንያት ጫና የሚፈጠርባቸው ማህበረሰቦች በቂ sufficient space መኖር ስላለበት የተያዘበት ሁኔታ ነው ያለው። እንደውም ገንዘቡን ቶሎ ወደ ክልሎች ማስተላለፍ እንጀምራለን። ዝርዝሩ ተሰርቶ አልቋል። አሁን በመጠባበቂያ ነው የተያዘው። በየክልሉ በተግባባንበት ዝርዝር በከተማም በገጠርም በጀት ማስተላለፍ እንጀምራለን የሚለውን ታሳቢ ማድረግ ያስፈልጋል ማለት ነው። በአጠቃላይ ዋና ዋና የፖሊሲ ጥያቄዎች እነዚህ ናቸው። አመሰግናለሁ።
በቂ ምላሽና ማብራሪያ ያቀረበ ስለሆነ ወደ ማጽደቅ እንሄዳለን። የፌዴራል መንግስት የ2017 በጀት ዓመት ተጨማሪ በጀት ረቂቅ አዋጅ፣ አዋጅ ቁጥር 1355/2017 ሆኖ መጽደቁን የምንደግፍ? እሺ፣ አመሰግናለሁ። ተቃውሞ? እሺ፣ አመሰግናለሁ። ድምፀ ታቅቦ? እናመሰግናለን። የፌዴራል መንግስት የ2017 በጀት ዓመት ተጨማሪ በጀት ረቂቅ አዋጅ፣ አዋጅ ቁጥር 1355/2017 ሆኖ በሶስት ተቃውሞ በአምስት ድምፀ ታቅቦ በአብላጫ ድምፅ ጸድቋል።